በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ፣ እንሰግድለት ዘንድ እናመልከው ዘንድ እንገዛለት ዘንድ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባሕሪ ምስጋና ለእርሱ ይሁን። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ፣ መድኃኒታችን መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ፣ ኃይላችን አምባችን መጠጊያችን ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡር አባታችን ቀሲስ ግርማ የካቴድራላችን ጸሎት አሳራጊ፣ ክቡር ወንድማችን ዘማሪ ዲያቆን መለስ፣ ክቡራን የእግዚአብሔር ልጆች አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት ሁላችሁም በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አምላካችን እግዚአብሔር በዚህ ዕለት በዚህ ሰዓት በዚህ ቅዱስ ስፍራ ተገኝተን ቅዱስ እና ሕያው ዘላለማዊ የሆነውን ቃሉን እንድንሰማ ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ የምስጢር ባለቤት የቅዱሳን ፈጣሪ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርንና ጥበብን እንዲገልጥልን የእርሱ ቅዱስ ፈቃድ ይሆንልን። ሳምንት ዕለት አስተርእዮን በተመለከተ መጀመሪያ ክፍል አይተናል። አስተርእዮ ማለት መታየት፣ መገለጥ፣ ማሳየት፣ መግለጥ ማለት ነው ብለን ይሄ አስተርእዮ ደግሞ የሚባለው ያስፈለገበት ምክንያት ምን እንደሆነ እሱን በስፋት ተመልክተናል። አስተርእዮ በሁለት ይከፈላል። የብሉይ ኪዳን አስተርእዮ እና የሐዲስ ኪዳን አስተርእዮ። የብሉይ ኪዳን አስተርእዮ የሚባለው ከፊል የሚባለው መገለጥ ነው። እርሱም ደግሞ ጌታ ለነቢያት፣ ለአበው፣ ለካህናት በተለያየ ሕልምና ራእይ የተገለጠበት እሱ የብሉይ ኪዳን አስተርእዮ የብሉይ ኪዳን መገለጥ ይባላል። የሐዲስ ኪዳን አስተርእዮ ደግሞ የስግው ቃል መገለጥ ወይም ደግሞ አካላዊ ቃል በስጋ መገለጡ እሱ አስተርእዮ ተብሎ ይጠራል ብለን የሐዲስ ኪዳን አስተርእዮ እንደሚባል አይተናል። ከዛ ደግሞ አስተርእዮ ያስፈለገበት ምክንያት ምንድን ነው የሚል ነጥብ አንስተናል። አስተርእዮ ያስፈለገበት ምክንያት እግዚአብሔር አዳምን ያድነው ዘንድ በስጋ ተገልጧል። እግዚአብሔር አዳምን እንዲያድነው በስጋ የተገለጠበት መገለጥ ደግሞ አዳም ነፃ የሚወጣበት፣ ልጆቹ ነፃ የሚወጣበት፣ ሞት የሚቀርበት፣ ትንሣኤ የሚታወጅበት ስለሆነ በዚህ ምክንያት አስተርእዮ አስፈልጓል ብለን ይህንን አንስተናል። ከዛ እንዲህ የሚል ቃል ተናግረናል። እግዚአብሔር መጀመሪያ መላእክትን ፈጠረ፣ ከዚያ ሰውን ፈጠረ፣ ከዛ ክርስቲያንን ፈጠረ የሚሉ ተደጋጋሚ የገለጥኳቸው በጣም ሰፊ ሀሳብና አስፈላጊ ስለሆነ መረሳት የሌለበት ነው። ይሄ መጀመሪያ እግዚአብሔር ሰውን መላእክትን ፈጠረ 100 ነገድ አድርጎ፣ ከዛ ጎደሉ 99 ሆኑ። ከዛ በዚያ ቦታ ሰው ተፈጠረ። ከዛ ሰውም ወደቀ። ከዛ የወደቀውን ሊያነሳ ራሱ መጣ ነው። ከዛ ክርስቲያን ፈጠረ ነው። ከዛ የክርስቲያን ደግሞ ምን እንዲሆን ነው የሚፈለገው የሚለውን ሀሳብ መልአክ እንዲሆን፣ መላእክት እንዲሆኑ ወይም ከመላእክት ማህበር እንዲቀላቀል ነው የሚፈለገው። ከዛ ዓለም የሚያልፈው ያኔ ነው ብለን ይህንን ሀሳብ አንስተናል። ይሄ ደግሞ ከየት የመጣ ነው የሚል ደግሞ የአዳምን ዕፀ በለስ መብላት ምክንያት ያን ምክንያት አንስተናል። አዳም ዕፀ በለስን በላ፣ የሞት ሞት ተፈረደበት። በዚህ ምክንያት ውድቀት የሚባለው እሱ ነው። የሞት ሞት የሚባለው ነው። ወደፊት እናየዋለን። ከዚህ ነፃ እንዲያወጣው ራሱ ክርስቶስ መጣ ነው እና ሁለት አማራጮች ብቻ ነበር የነበሩት። እነዚህ አማራጮች አዳምን ማዳን ወይም አለማዳን፣ እነዚህ ሁለት አማራጮች ብቻ ናቸው ያሉት። ከነዚህ ከሁለቱ አማራጮች ደግሞ የእግዚአብሔር ባህሪ የሚያደላው ማዳን ወደሚለው ነውና ስለዚህ አዳምን ሊያድነው መጥቷል ነው። ከዛ እንዴት አዳነው የሚሉትን እነዚህን ሀሳቦች አንስተናል። ከዛ ደግሞ መዳንና ፈውስ የሚል ቃል አንስተናል። ልዩነቱ መዳን፣ ፈውስ የሚባል ወይም ደግሞ ተፈወሰ፣ ዳነ የሚሉ አነጋገሮችን እንናገራለን እና ልዩነታቸው ምንድን ነው የሚለው አንደኛ ፈውስ ጊዜያዊ መሆኑን፣ መዳን ግን ዘላለማዊ መሆኑን፣ ፈውስ በስጋ ብቻ የሚወሰን መሆኑን፣ መዳን ግን በስጋ ብቻ ሳይሆን የነፍስም የመንፈስም እሱን የሚያሳይ መሆኑ፣ ፈውስ አካላዊ ብቻ ሊሆን ይችላል ወይም ደግሞ በአካል ብቻ ሊወሰን ይችላል። መዳን ግን ሁለንተናዊ ማንነታዊ ነው ወይም ሁለንተናዊ ነው። ሁለንተናን የሚመለከት ነው መዳን የሚባለው። ከዛ ስለዚህ እንዲህ ከሆነ መዳን በተወሰኑ ቃላት መጠቅለል እንችላለን ከዚህ መረዳት አንጻር ብለን አንደኛ መንጻት ማለት ነው መዳን፣ ሁለተኛ መጽደቅ ማለት ነው፣ ሶስተኛ መውረስ ማለት ነው ብለን እነዚህን ሶስት ነገሮችን አስቀምጠናል። ተገለጠ ክርስቶስ፣ የተገለጠው ለማዳን ነው። ስለዚህ ማዳን ማለት ምን ማለት ነው ሲባል አንደኛ ማንጻት ነው፣ ሁለተኛ ማጽደቅ ነው፣ ሶስተኛ ማውረስ ነው። እነዚህ ሶስት ነገሮች ናቸው በማዳን ወይም ማዳን በሚለው ቃል ውስጥ የሚካተቱት ወይም መዳን በሚለው ቃል ውስጥ የሚካተቱት እነዚህ ናቸው ብለን አንስተናል። መንጻት ማለት ምን ማለት ነው ሲባል ከኃጢአት መንጻት፣ መታጠብ፣ ንጹህ መሆን። ይሄ ደግሞ የሚሆነው በምንድን ነው የሚባል በደም ነው። ከዛ ደግሞ መጽደቅ የሚባለው እውነተኛ መሆን ማለት ነው። መጽደቅ ማለት የእግዚአብሔር መሆን ማለት ነው። መጽደቅ የሚባለው እሱ ነው። ምክንያቱም እግዚአብሔር ጻድቅ ነው፣ እግዚአብሔር ጽድቅ ነው። እግዚአብሔር እውነተኛ ነው፣ እግዚአብሔር ራሱ ደግሞ እውነት ነው። ስለዚህ ወደ እግዚአብሔር የተጠጋ ሰው ጸደቀ ተብሎ ይገለጣል፣ ጻድቅ ሆነ ተብሎ ይገለጣል። ሕይወቱን ከእግዚአብሔር ጋር ያደረገ ሰው መጽደቅ ይባላል። ሁለተኛ። ሶስተኛው ደግሞ መውረስ ነው። መዳን የሚረጋገጠው በመውረስ ነው። መውረስ ማለት ገነትን መውረስ፣ ከዛ መንግስተ ሰማያትን መውረስ ወይም ዘላለማዊ ሕይወትን ሰማያዊ ሕይወትን መውረስ። እነዚህን ሶስት ነገሮች ከተረጋገጡ ብቻ ነው መዳን የሚባለው። ለምሳሌ አንድ ሰው ጸድቆ ሊሆን ይችላል። ያ ማለት ጻድቅ ተብሎ ሊጠራ ይችላል። ግን መጨረሻ ላይ ኃጢአት ቢሰራ ጻድቅነቱ ይቀራል። ስለዚህ ጻድቅ ይባል የነበረው ሰው ኃጢአት በመስራቱ ምክንያት ኃጢአተኛ ተብሎ ይጠራል። በዚህ ምክንያት ገነት ሳይገባ ይቀራል፣ መንግስተ ሰማያት ሳይገባ ይቀራል። ለምን? መጨረሻ ላይ በሰራው ኃጢአት ምክንያት። ጻድቅ ሆኖ ኖሮ በቅቶ ክንፍ አብቅሎ ያ ሰው ቢክድ ለምሳሌ መጨረሻ ላይ ሲሞት ወደ ሲኦል ነው የሚሆነው፣ ምክንያቱም ክዷል። ስለዚህ ጻድቅ የነበረው ሰው ምን ቀረው? ከኃጢአት ንጹሕ ሆኖ ነበር፣ ጸድቆ ነበር፣ ወይም ደግሞ ጻድቅ ተብሎ ተጠርቶ ነበር። ግን በመጨረሻ ስለካደ መውረስ አልቻለም። ስለዚህ ከነዚህ ከሶስቱ አንዱ ስለጎደለው በዚህ ምክንያት ሳይድን ቀረ ይሄ ሰው ተብሎ ይገለጣል። መዳን እነዚህን ኦርቶዶክሳዊ የነገረ ድህነት ትምህርት አንዱ እነዚህን ሀሳቦች ሰፋ አድርጎ የሚያይበት ምክንያት ያ ነው። መቼ ነው ዳንን ብለን የምንናገረው የሚለው ጥያቄ ከዚህ የተነሳ ነው። አንድ ሰው ሲቆርብ ድኗል። ለምሳሌ የጌታን ስጋና ደም ሲቀበል በተቀበለበት ሰዓት ድኗል። ትልቁ ጥያቄ ግን ምንድን ነው? ስጋውን ደሙን ከተቀበለ በኋላ ኃጢአት ቢሰራስ ነው። አያችሁ፣ ከመዳን ጎደለ ማለት ነው። ይወርሰው ከነበረው ክብር ጎደለ ማለት ነው። ግን ስጋውን ደሙን ተቀብሏል። በዚህ ምክንያት ከቁጥር ይጎላል፣ ከክርስቲያኖች ቁጥር ያንሳል፣ ከመላእክት ቁጥር ከመደመር በዚያ ሰዓት ይፋቃል። በዚያ ሰዓት ነው የምላችሁ። ልክ ንስሐ ሲገባ እንደገና ይመለሳል። ስጋውን ደሙን እንደገና ሲቀበል የክርስቶስ አካል ወደ መሆን ይቆጠራል። ስለዚህ መዳን መቼ ነው የሚፈጸመው የሚለው ሐሳብ የምናነሳበት ምክንያት በዚህ ምክንያት ነው። ከዛ እንዲህ ከሆነ ደግሞ አዳምን የሚያድነው መድኃኒት አራት ነገሮችን ማሟላት አለበት ብለን አንስተናል። አንደኛው አዳምን የሚያድነው መድኃኒት ሰው መሆን አለበት። ሁለተኛው መሞት አለበት። ሶስተኛው ሞትን ማሸነፍ አለበት። አራተኛ ንጹህ መሆን አለበት። ንጹህ ባህሪ መሆን አለበት። መድኃኒቱ እነዚህን ነገሮች ካላሟላ መዳን አይችልም። አዳም ብቻ ሳይሆን የአዳም ልጆችም የልጅ ልጆቹም እኛም ማንም መዳን አይችልም። ስለዚህ እነዚህ አራት ነገሮች መሟላት አለባቸው። የሚያድነው ሰው መሆን አለበት። ከዛ ደግሞ መሞት አለበት። ከዛ ደግሞ ሙቶ መቅረት ሳይሆን ሞትን ማሸነፍ አለበት። ከዛ ደግሞ ለሚሞትበት ዕዳ በራሱ ተጠያቂ መሆን የለበትም። የሚጠየቀው በእኛ ዕዳ እንጂ የሚጠየቀው በራሱ ዕዳ መሆን የለበትም። ያ ማለት ንጹሐ ባህሪ መሆን አለበት፣ ኃጢአት የሌለበት መሆን አለበት አዳምን የሚያድነው መድኃኒት። ከዛ እንዲህ ከሆነ ብለን አንስተናል። ነቢይ ነው ወይ ሊያድነው የሚችለው? አይደለም። መልአክ ነው ወይ ሊያድነው የሚችለው? አይደለም። ኦሪት ነው ወይ ወይም ሕግ ነው ወይ ሊያድነው የሚችለው? አይደለም። እነዚህ ሶስቱም ሊያድኑት እንደማይችሉ ተነጋግረናል። ለምንድነው እነዚህ ሶስቱም የማያድኑት የሚል ሐሳብ አንስተናል። የመጀመሪያው ነቢይ የማያድነው ለምንድን ነው ቢባል ነቢያት ራሳቸው በደለኞች ናቸው። ያ ማለት ራሳቸው የስጋና የነፍስ መርገም የተሸከሙ ናቸው። ሙሴም ቢሆን ዮናስም ቢሆን ኢሳይያስም ቢሆን ሕዝቅኤልም ቢሆን መልከጼዴቅም ሌላም አብርሃምም ቢሆን በብሉይ ኪዳን እያልኩ ብዙ ጊዜ የምናገረው ከጌታና ከመቤታችን በስተቀር፣ ከማንና ከማን በስተቀር? ከጌታና ከማን በስተቀር? ከመቤታችን በስተቀር ሁሉም በጥንተ አብሶ የተያዘ ነበር። ያ ማለት በውርስ በደል በውርስ መርገም የተያዘ ነበር፣ በሞት ዕዳ የተያዘ ነበር ሁሉም ከጌታና ከመቤታችን በስተቀር። በዚህ ምክንያት ነቢያት ራሳቸው መዳን ያስፈልጋቸዋል። ከዛ የተናገሩትን እነ ነቢዩ ኢሳይያስ የተናገሩትን ቃል ትንቢተ ኢሳይያስ ምዕራፍ 64 እነዚህን አንስተን በሰፊው ተነጋግረናል። ከዛ ነቢያት ማዳን እንደማይችሉ በዚሁ በመጽሐፍ ቅዱሱ አረጋግጠናል። ያ ማለት በብሉይ ኪዳን ማዳን አይችሉም። ሁለተኛ መላእክትስ ቢሆን ሊያድኑ ይችላሉ የሚል ጥያቄ አንስተን እሱንም አይተናል። መላእክትም አይችሉም። ለምን ቢባል መጽሐፍ ስለሚናገር። መላእክት ማዳን አይችሉም ማለት መርዳት አይችሉም ማለት አይደለም። አሁን ማማለድ አይችሉም ማለት አይደለም። አሁን መስዋዕት ማሳረግ አይችሉም ማለት አይደለም። መጠበቅ አይችሉም ማለት አይደለም።
ወይም ደግሞ የአሁን ቅዱሳን ጻድቃን ሰማዕታት በጥንቃቄ መስማት ያለባችሁ አሁን በምልጃቸው አያድኑም አይታደጉም ማለትም አይደለም። ነገር ግን ማንም መስቀል ላይ ቢሰቀል፣ ደሙ ቢፈስ፣ 10 ጊዜ በመጋዝ ቢተረተር፣ በኩላ ቢሰቀል፣ በጉድጓድ በበረሃ ቢንከራተት ክርስቶስ ካልመጣ በስተቀር ዓለም ግን አይድንም። ይሄን ነው ማወቅ። ከዚያ የነቢያት የሰማዕታት የመላእክት የእነዚህ ሁሉ ጸሎት ምልጃ ወዴት ነው የሚያደርሰው ቢባል ወደ ክርስቶስ ቤዛነት፣ ወደ ክርስቶስ ማዳን ያመጣል። አለቀ። ከክርስቶስ ማዳን ከክርስቶስ ቤዛነት ውጭ የሆነ ምንም አይነት ስራ አይሰራም። የቅዱሳን ምልጃ ቢሆን የመላእክትም ረዳትነት ቢሆን ከዚህ እውቅና ውጭ አይደለም። ክርስቶስ መስቀል ላይ ከፈጸመው ቤዛነት የማዳን ስራ ከዚህ እውቅና ውጭ አይደለም። የሁሉም ልመናና ምልጃ ወደዚህ ነው የሚያቀርበው። ይህን በደንብ ማወቅ ያስፈልጋል። ስለዚህ መላእክት እንዲህ ተብለው እንደተገለጡ ብለን ዕብራውያን ምዕራፍ 1 ቁጥር 14 ላይ ለማገዝ የሚላኩ መሆናቸውን መጽሐፍ እንደነገረን እሱን ጠቅሰን አይተናል። እንዲህ ከሆነ ታዲያ ማዳን የሚችለው ማን ነው ሲባል እግዚአብሔር ነው ብለን አንስተናል። ይሄ ወዴት ይወስደናል? አንደኛ ሰው መሆን አለበት መድኃኒቱ ብለናል። ሁለተኛስ መሞት አለበት መድኃኒቱ ብለናል። ሶስተኛስ ሞትን ማሸነፍ አለበት መድኃኒቱ ብለናል። አራተኛስ ንጹሐ ባህሪ መሆን አለበት መድኃኒቱ ብለናል። እነዚህ አራት ነገሮችን ማሟላት አለበት ብለን ተነጋገርን። እንዴ እንደዚህ ከሆነ ሰው መሆን ሰው ለመሆን ሰው ለመሆን ሰው የሆኑ አሉ። ግን ይሄን መስፈርት አሟልተው ወደ ሁለተኛው መተን ይሞታሉ። ችግር የለውም። እሺ ሁለቱን ያሟላሉ። ሞትን ግን ማሸነፍ ይችላሉ ወይ የሚል ጥያቄ ሲጠየቅ ማንም ሞትን ማሸነፍ አይችልም። እንዴት በምን አወቅን? መጽሐፍ ቅዱስ ላይ እግዚአብሔር ካላስነሳቸው በስተቀር፣ ያውም ጊዜያዊ ትንሣኤ ካላስነሳቸው በስተቀር በራሳቸው ሞትን ድል አድርገው የተነሱ ሰዎች የሉም በመጽሐፍ ቅዱስ። ስለዚህ ሞትን ማሸነፍ የሚችል ያስፈልገናል። ሞትን ማሸነፍ የሚችል፣ ሞትን ድል ማድረግ የሚችለው ደግሞ ማን ብቻ ነው? እግዚአብሔር ብቻ ነው። ስለዚህ ማዳን የሚችለው እግዚአብሔር። እንዲህ ከሆነ ራሱ እግዚአብሔር መምጣት አለበት ማለት ነው። አስተርእዮ የሚባለው ይሄ ነው ብያችኋለሁ። አስተርእዮ የሚባለው፣ መታየት የሚባለው፣ መገለጥ የሚባለው፣ ማሳየት የሚባለው፣ መግለጥ የሚባለው፣ አስተርእዮ የሚባለው ይሄ ነው። ለምን ታየ በምድራችን ክርስቶስ? ለምን ተገለጠ በምድራችን ክርስቶስ? ለምን በዚህ ዓለም ተገለጠ ቢባል ሞትን እንዲያሸንፍ የዲያብሎስ ስራ እንዲፈርስ ነው። ይሄ ነው ትክክለኛው አገላለጥ። የዲያብሎስ ስራ እንዲፈርስ ነው። የዲያብሎስ ስራ እንዲፈርስ ማለት ምን ማለት ነው ቢባል የዲያብሎስ ስራ ሞት ነው። ራሱ ዲያብሎስም ሞት ተብሎ ይጠራል። በግብሩ በስራው ሞት ተብሎ ይጠራል። ምክንያቱም እዚህ ምድር ላይ ሞት እንዲመጣ ምክንያት የሆነው ዲያብሎስ ነው። ሞት የዲያብሎስ ፍጡር ነው፣ የእግዚአብሔር ፍጡር አይደለም። ሰይጣን ነው ያመጣው ሞት። ይህንን መጽሐፈ ጥበብ ሲናገር ሰሎሞን ሲናገር እግዚአብሔር ኢገብረ ሞተ ይላል። እግዚአብሔር ሞትን አልሰራም ይላል። አላ ረሲአን ጸውዕዎ ወአምሰልዎ አርከ ይላል። ጎስቋሎች ሰዎች፣ አጋንንት፣ ሰይጣናት እነዚህ ጠርተው ጓደኛ አደረጉት፣ ባልንጀራ አደረጉት እንጂ እግዚአብሔር ሞትን አልፈጠረም። ግን እንዲህ ብሎ ግን ተናግሯል። በበላህ ቀን ሞትን ትሞታለህ፣ ወደፊት እናየዋለን። ይሄን ብቻ ቃል ተናግሯል። ስለዚህ ሞትን ያመጣው ምንድን ነው? ትእዛዝን ማፍረስ፣ ሕግን ማፍረስ፣ አለመታዘዝ፣ ቃልን አለመጠበቅ፣ ኪዳንን አለመጠበቅ፣ ለሰይጣን መታዘዝ፣ ዲያብሎስን መስማት፣ እግዚአብሔርን አለመስማት፣ እነዚህ ነገሮች ሁሉ ሞትን ያመጣሉ። ያኔ ብቻ አይደለም፣ አሁንም ጭምር እግዚአብሔርን አለመስማት ይሄን ያመጣል። ስለዚህ ሞት የመጣው በእግዚአብሔር በኩል አይደለም። ሞት ከሰይጣን የመጣ ነው፣ ከዲያብሎስ። ስለዚህ ምን ተብሎ ይጠራል? የዲያብሎስ ስራ ተብሎ ይጠራል። ስለዚህ የእግዚአብሔር ልጅ ለምን ተገለጠ ቢባል አንድ መልስ ነው ያላችሁ፣ የዲያብሎስ ስራ እንዲፈርስ። እስኪ በሉ የዲያብሎስ ስራ በሉ እንዲፈርስ። የማን ስራ እንዲፈርስ? በቃ አስተርእዮ የሚባለው እሱ። ስለዚህ ክርስቶስ ተገለጠ ሲባል ዝም ብሎ መገለጥ አይደለም። ትርጉሙ በሌላ አንጻር ምን ማለት መሰላችሁ? ብርሃን ሲመጣ ጨለማ ይሸሻል። ይሄ ማለት ነው። ጨለማ እንዲሸሽ የግድ ሁሉም ቦታ ብርሃን እንዲሆን፣ ሁሉም ቦታ ጨለማ እንዳይኖር ብርሃን መገለጥ አለበት። ብርሃንና ጨለማ በፍጹም በፍጹም አብረው ሊኖሩ የማይችሉ ነገሮች ናቸው። በጭራሽ በአንድ ጊዜ መከሰት የማይችሉ ናቸው። ስለዚህ ጨለማ እንዲሸሽ ብርሃን ያስፈልጋል። ያ ማለት ጨለማ ዲያብሎስ ነው። ጨለማ ሞት ነው። ጨለማ ዕዳ ነው። ጨለማ ፍዳ ነው። እሱ እንዲሸሽ ክርስቶስ መገለጥ አለበት። ለዚህ ነው እግዚአብሔር ብቻ ነው ይሄን ማድረግ የሚችለው፣ ማዳን የሚችለው። ተሰቅሎ ስጋው ተቆርሶ ደሙ ፈሶ ዓለምን መቀየር የሚችለው እግዚአብሔር ብቻ ነው። ማዳን የእግዚአብሔር ነው የምንለው ለዚያ ነው። ከዚያ በኋላስ የቅዱሳን ምልጃ አለ፣ የጻድቃን የሰማዕታት ምልጃ አለ፣ የመላእክት ምልጃ አለ። ወደዚህ ማዳን ያደርሳል። ይህንን ሳምንት እንግዲህ እግዚአብሔር በመጽሐፍ ቅዱስ እንዴት እንደተገለጠ ማዳኑ በስፋት ተመልክተናል። ስለዚህ ማዳን የእግዚአብሔር ከሆነ ከዛ ደግሞ እንዴት አዳነን ወደሚለው ሐሳብ እንመጣለን። ወደ ሂደቱ እንመጣለን። ወደ ስራው እንመጣለን። በምንድን ነው የዳን ነው?
ከዛ እንዴት ነው ሰው የሆነው? ወደ ማዳንስ የመጣው እንዴት ነው? ወደዚህ ምድርስ የተገለጠው እንዴት ነው? የመጀመሪያው እግዚአብሔር ቃል መላክ ነው። የእግዚአብሔር መልእክት መላክ ነው፣ ወደ ምድር ነው። ይሄ በጣም ወሳኝ ነጥቦች ናቸው። እነዚህ ነጥቦች በተለይ ደግሞ የሉቃስ ወንጌል ምዕራፍ 1 ላይ ያለውን ሐሳብ ስታነቡ ከቁጥር 26 ጀምሮ እግዚአብሔር ቅዱስ ገብርኤልን ወደ እመቤታችን የላከበትን ታሪክ ታገኛላችሁ። እነዚህ ነገሮች አንዱ የመዳን ሂደት ነው። በመሰረቱ የማዳን ሂደቱ የሚጀምረው ከነቢያት ትንቢት፣ ከሱባኤው፣ ከተስፋው ከነዛ ሊጀምር ይችላል። ወደ ኋላ ስትሄዱ ከእግዚአብሔር ማሰብ ሊጀምር ይችላል። ነገር ግን ሐዲስ ኪዳን ላይ በተጻፈው መሰረት ግን ይሄ ተግባር የሚባለው የጀመረው መልአኩ ቅዱስ ገብርኤል ሲላክ ነው ወደ እመቤታችን። አሁን ይሄን ምን ታስባላችሁ መሰላችሁ? እመቤታችን ትልቅ ጉዳይ ናት ማለት ነው። በማዳኑ ስራ እመቤታችን ጋር መልእክት ሲላክ ትልቅ ጉዳይ ነው። እመቤታችን ሳትሰማ መጸነስ ይችላል እግዚአብሔር። ሳትሰማ ሳታውቅ መጸነስ ይችላል። በማህፀኗ 9 ወር ከ5 ቀን አድሮ መወለድ ይችላል። በድንግልና ተጸንሶ በድንግልና መወለድ ሳትጠየቅ እሺ ሳትል ይህን ማድረግ ይችላል። ምክንያቱም ማን ስለሆነ? እግዚአብሔር ስለሆነ። ግን አያችሁ እግዚአብሔር አንደኛ እመቤታችን ቅድስት ድንግል ማርያም ንጽሕት ናት፣ ቅድስት ናት። ሁለተኛ ይሄ ብቻ ሳይሆን ሰው በማዳኑ ሂደት ተሳትፏል። እኛን ወክላ የተሳተፈችው እመቤታችን ናት። ሁልጊዜ እላችኋለሁ ቤተ ክርስቲያንን ወክላ በማዳን ስራው እመቤታችን ተሳትፋለች። እሺ በማለት በመረዳት በማወቅ በመከራከር መንፈስ ቅዱስን በመቀበል የመንፈስ ቅዱስ ማደሪያ በመሆን ንጽሕት በመሆን ቅድስት በመሆን በመስማት በእነዚህ ነገሮች እመቤታችን በማዳን ስራው ተሳትፋለች። እንትሳተፍ ስለፈለገ ይሄ ብቻ ደግሞ አይደለም፣ የመላእክትንም ተሳትፎ ጭምር ደግሞ ያሳያል። የመልአኩ ቅዱስ ገብርኤል መላክ ብስራትን ተሸክሞ ከሰማይ መምጣት መላእክት ተሳትፎበታል። በጉዳዩ በማዳኑ ስራ መላእክት ተሳትፎበታል። ይሄ ብቻም አይደለም፣ እጽዋት ተሳትፈውበታል። በማዳኑ ስራ የተሰቀለበት መስቀል ከእንጨት የተሰራ ነው። እጽዋት ተሳትፈውበታል። ይሄ ብቻም አይደለም፣ መሬት ተሳትፋበታለች። ውሃ ተሳትፏል፣ ነፋስ ተሳትፏል፣ እሳት ተሳትፏል። አራቱ ባህሪያት ተሳትፈዋል። በማዳን ስራው ወዶ ፈቅዶ አሳትፏቸው። ይሄ universe ብዙ ጊዜ የምገልጠው ይሄ ጋላክሲ ተሳትፏል። ፀሐይ ጨልማለች፣ ጨረቃ ደም ሆናለች፣ ከዋክብት ረግፈዋል። ይሄ እነዚህ ፕላኔቶች በሙሉ ጨለማ ሆነዋል፣ ተሳትፈዋል። ደመናት በሙሉ እንዲያውም ቅዱስ ያሬድ የሚገልጠው ይገብሩ በዓለ ደመናት እያለ ነው የሚናገረው። ደመናት በዓል ያደርጋሉ ይላል። ምን አገባቸው? ተሳትፈዋል። ፍጥረት የሆነ በሙሉ ተሳትፈዋል። መላእክት ከመስቀሉ እግር ስር እንደ ሻሽ ተነጥፈው እንደ ቅጠል ረግፈው እንደ ግንድ ተረብርበው ሰግደዋል። በመስቀሉ ዙሪያ የሰማዩ ምስጋና አቅርበዋል። ስለዚህ ፍጥረት ሁሉ ተሳትፎበታል እና አንዷ እመቤታችን ቅድስት ድንግል ማርያም ከፍተኛውን ስፍራ የምትይዘው እመቤታችን ናት። ስለዚህ የመጀመሪያው መልእክት መላክ በቅዱስ ገብርኤል በኩል፣ ከዛ የእመቤታችን መልስ ሂደቱን ነው እየነገርኳቸው ያለው። የማዳን ስራ ይጠበቅ ነበር። እሱ የእመቤታችን መልስ እኛን ለማዳን ወሳኝ ነበር፣ አስፈላጊ ነበር። ለምን? መልአኩ ቅዱስ ገብርኤል ሲላክ ሂድና ተናገር ተብሎ ሲላክ ለእመቤታችን ለቅድስት ድንግል ማርያም ሲነግራት በተፈጥሮ እውቀቷ ባነበበቻቸው መጽሐፍት በቅዱሳት መጽሐፍት መሰረት ተከራክረዋለች። ሴት ወንድ ሳታውቅ እንዴት ሊሆን ይችላል? ይሄ ዝም ብሎ የተቀመጠ ቃል እንዳይመስላችሁ። ይሄ ዝም ብሎ የተቀመጠ ቃል የማዳን ኃይሉ እንዲገለጥ አሁን ዝም ብሎ መልአኩ ቅዱስ ገብርኤል እንደመጣ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ የሚለውን ቃል እንደሰማች በቃ እሺ ችግር የለውም እነሆ የእግዚአብሔር ባሪያ አለሁ ብትል ኖሮ በመሃል ያሉት ቃላት ይቀሩብናል። ስለዚህ መጠየቋ ትክክል ነበር። ይሄ ብቻም አይደለም፣ እፎኑ ዘከመዝ አምሃ እንዲህ ያለ ሰላምታ ከየት የመጣ ነው፣ ምን አይነት ነው ብላ መጠየቋ አስቀድሞ ሔዋን እንዴት እንደተሳሳተች ማሳያም ጭምር ነበር። ለምን ሰይጣን መጥቶ ሰላም ለኪ ኦ ሔዋን ንግሥተ ክልኤቱ ዓለማት፣ የሁለቱ ዓለማት ንግሥት ሔዋን ሆይ ሰላም ላንቺ ይሁን ብሎ ሲሰግድላት ሔዋን በቀጥታ ተቀብለዋለች። እመቤታችን ግን አልተቀበለችው። ልዩነታቸው በመጀመሪያይቱ ሔዋንና በሁለተኛይቱ ሔዋን መካከል ያለው ልዩነት፣ በመጀመሪያው አዳምና በሁለተኛው አዳም ክርስቶስ መካከል ልዩነት እንዳለ ሁሉ በመጀመሪያይቱ ሔዋንና በሁለተኛይቱ ሔዋን እመቤታችን ያለው ልዩነት ያሳያል። ያ እንዲታይ እንዲገለጥ አንደኛ። ይሄ ብቻም አይደለም፣ መንፈስ ቅዱስ ያድርብሻል፣ የልዑል ኃይል ይጸልልሻል፣ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። እነዚህ ሁሉ ቃላት እመቤታችን በመጠየቋ ምክንያት የተነገሩ ቃላት ናቸው። እመቤታችን በመጠየቋ በደንብ አስተውላችሁ ይዩት። የሉቃስ ወንጌል ምዕራፍ 1 ላይ የእመቤታችን ክርክር ሆኖ የተጻፉት እመቤታችን እንዲህ ብላ ባትጠይቅ ኖሮ
መልአኩ ቅዱስ ገብርኤል እነዚህን ቃላት አይናገራቸውም ነበር። ለምን? እነዚህ ቃላት የተጻፉት እመቤታችን ከጠየቀች በኋላ የተጻፉ ናቸው። አስፈላጊ ነበር፣ መጠየቋ ግድ ነበር፣ መጠየቋ አስፈላጊ ነበር። ይሄ ብቻም አይደለም። እንደ ተፈጥሮ ስርዓት ደግሞ እመቤታችን ያላትን እውቀት ያሳያል። ያላት እውቀት ማለት ነው ከዚያ በፊት የነበሩ ታሪኮች፣ ከዚያ በፊት የነበሩ ምስጢራት የሚያሳዩት ማንም ሴት ከወንድ ዘር ውጭ ጸንሳ አታውቅም። ይሄ ታሪክ የለም፣ አይቻልምም፣ አይቻልም። Biologically ጭራሽ አይቻልም፣ በተፈጥሮ አይቻልም። ይሄን ነው እመቤታችን የገለጠችው። ከዛስ እንዲህ ከሆነ እኔ እንዴት ያለ ወንድ ዘር ልጸንስ እችላለሁ የሚለውን ሐሳብ ማሳየት፣ ይሄን የተፈጥሮን እውቀት ማሳየት የሚችል። ከዛስ ደግሞ ሶስተኛ ምንን ያሳያል? ከዚህ በፊት እንደገለጥኩላችሁ መልእክተ ይሁዳ ላይ ስንማር እመቤታችን እንዲህ ማለቷ በፍጹም ድንግልና እንደምትኖር ማሳየት የሚችል። ይሄ ቃል ላቲ ስብሐት ክብር ይግባትና ለዮሴፍ የታጨችው ለጋብቻ ነው ብለው ለሚናገሩ ሰዎች አፈር ድሜ የሚያበላ መልስ ነው። ምክንያቱም ከዚህ በፊት እንደገለጥኩላችሁ የሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ ስታዩ ለዮሴፍ ወደ ታጨች ይላችኋል ወንጌሉ። ለዮሴፍ ወደ ታጨች ወደ አንዲት ድንግል ይላችኋል ወንጌሉ። ወደ አንዲት ድንግል ነው የሚለው። ለዮሴፍ የታጨች ሆና ግን ድንግል ናት ይላታል። ለዮሴፍ ያኔ በዮሴፍ ቤት ነው ትኖር የነበረው መጽሐፍ ቅዱሱም እንደሚናገረው በዮሴፍ ቤት ወዲያውኑ ይዟት ሄደ ነው የሚለው። ዮሴፍ ወዲያውኑ አትፍራ ይዛት ሂድ ተብሎ ይዟት ሄዷል። ይዟት ሄዶ ከዛ በኋላ መልአኩ መጥቶ ለእመቤታችን ለቅድስት ድንግል ማርያም ሲነግራት አንዲት ድንግል ተብላ የተጠራችበት ምክንያት ምንድን ነው? ለዮሴፍ የታጨች ብሎ እሱ ጋብቻ ከሆነ፣ ከዛ ቀጥሎስ የእመቤታችን መልስ ትጸንሻለሽ ትወልጃለሽ ስትባል ምን ማለት ነበረባት? አሃ ዮሴፍ ለእኔ ስለታጨ ያው ዮሴፍ ስላለ ምናልባት ከዮሴፍ ትጸንሻለሽ እያለኝ ነው ብላ እኮ ማሰብ ነበረባት። ወንድ ሳላውቅ የሚለው ቃል ግን ዮሴፍ ለሷ የታጨው ለጋብቻ ሳይሆን ለጠባቂነት እንደሆነ ማስረጃ ነው። ይህን ቃል ባትናገረው ኖሮ አንድ ማስረጃ ይጎድለን ነበር። አንድ ማስረጃ ካሉ ከብዙ ማስረጃዎች። ስለዚህ እመቤታችን የተናገረችው ለዚህ ማስረጃ ሆኖ ይቀርባል የእመቤታችን መልስ። ከዛ ቀጥሎ ይሄ ብቻም አይደለም፣ መልአኩ ቅዱስ ገብርኤል አንድ ቃል ይናገራል። ስንት ቃል ይናገራል? አንድ ቃል። ለእግዚአብሔር የሚሳነው ነገር የለም ይላል። ይህን ቃል የሰማ ነው ይኸውላችሁ፣ እመቤታችን ወንድ ሳላውቅ እንዴት ይሆናል ብላ በመጠየቋ ምክንያት ነው ይህን ቃል የሰማ ነው። ይህን ቃል የትም ቦታ አታገኙትም። ይሄ ለእግዚአብሔር የሚሳነው ነገር የለም። ደግሞ ብዙ ጊዜ እለዋለሁ፣ ይሄ ቃል በትክክል የሚያርፈው እመቤታችን ጋር። ይህን ቃል በኃይሉ በጉልበቱ በአቅሙ በሙሉነቱ የምትረዳው እመቤታችን ብቻ ናት። ይሄ ለእግዚአብሔር የሚሳነው ነገር የለም የሚለው ምን ማለት መሰላችሁ? ሰው ሆኖ ስጋን ለብሶ ስጋን ተዋህዶ ያድን ዘንድ የሚሳነው ነገር የለም። ከሰማይ ወርዶ በሰው መልክ ተገልጦ ሰውን ያድን ዘንድ የሚሳነው ነገር የለም። ወደ አንቺ መጥቶ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ኢየሱስ ተብሎ ክርስቶስ ተብሎ መሰቀል የሚሳነው ነገር የለም። ማዳን የሚሳነው ነገር የለም። ትንሣኤን ማድረግ የሚሳነው ነገር የለም። ሞትን ማሸነፍ የሚሳነው ነገር የለም። ይህን ማድረግ ይችላል። ይሄ እግዚአብሔር የተገለጠበት ቃል። ይሄ ብቻም አይደለም፣ ለእግዚአብሔር የሚሳነው ነገር የለም የሚለው ቃል ከእመቤታችን ከቅድስት ድንግል ማርያም የሚጸነሰውና የሚወለደው እግዚአብሔር እንደሆነ ማን እንደሆነ ማሳየት የሚችል ቃል። ምክንያቱም ለማን የሚሳነው ነገር የለም። የሚጸነሰው ከሶስቱ አካላት አንዱ አካል እግዚአብሔር ማን ነው? ወልድ። ይህን ማሳየት የሚችል አምላክነቱ የሚገለጥበት። ስለዚህ ለእግዚአብሔር የሚሳነው ነገር የለም የሚለው በሌላ አገላለጥ ከተጸነሰ ከተወለደ በኋላም ምንም ለማድረግ የሚሳነው ነገር የለም። ተአምራትን ለማድረግ ድንቅ ነገሮችን ለማድረግ ምን የሚለው ነገር የለም። እንደሚሰማችሁ ለማረጋገጥ ምን የሚለው ነገር የለም፣ የሚሳነው ነገር የለም። ይህን ማሳየት የሚችል። ስለዚህ የእመቤታችን የቅድስት ድንግል ማርያም መልስ ከነገረ ድህነት ውስጥ አንዱ ወይም ደግሞ በእግዚአብሔር ማዳን ውስጥ ከተካተቱ ነገሮች አንዱ የእመቤታችን የቅድስት ድንግል ማርያም መልስ ነው። ወንድ ሳላውቅ እንዴት ይሆናል ብላ የተናገረችው። ከዛ ቀጥሎ የቃል በድንግል ማህፀን በድንግልና መጸነስና መወለድ፣ የቃል በእመቤታችን በቅድስት ድንግል ማርያም ማህፀን በድንግልና መጸነስና በድንግልና መወለድ ሌላው የእግዚአብሔር የማዳን አስደናቂ ስራ አንዱ ሂደት ነው። ይሄ እነዚህ ነገሮች ምን ማለት መሰላችሁ? አሁን ይሰማችኋል አይደል? እዚህ ያላችሁት ክርስቶስ የተገለጠው እንበለ ዘር እንበለ ሩካቤ ያለ ዘርና ያለ ሩካቤ ነው ክርስቶስ የተጸነሰውና የተወለደው። ይሄ ነገር ምንን ያሳያል መሰላችሁ? እንደውም በዚህ ሰዓት ለመናገር ይሄ ምቹ ነው። ለምሳሌ በብሉይ ኪዳን ባልና ሚስት አንድ ሲሆኑ ሕፃናት ሲጸነሱ ዲያብሎስ ይቆራኛቸዋል በብሉይ ኪዳን። ምክንያቱም መርገም አለ፣ የሞት ዕዳ አለ። በዛ ምክንያት ባልና ሚስት አንድ ሲሆኑ ሲገናኙ ሕፃናት ሲጸነሱ ገና በጽንስ ዲያብሎስ ይቆራኛቸዋል እና ከዛ ሲወለዱም አብሯቸው ይወለዳል፣ እንደተቆራኛቸው ይወለዳል። ከዛ አብሯቸው ያድጋል። ከዛ ሊሞቱ ሲሉ ያው ጣዖት ያስመልካቸዋል፣ ኃጢአት ያሰራቸዋል፣ ርኩሰት እንዲያደርጉ ያደርጋቸዋል። ከዛ ካደጉ በኋላ ሊሞቱ ሲሉ ዲያብሎስ ምን ያደርጋል? መልኩን ያሳያቸዋል። ምኑን ያሳያቸዋል? መልኩን። ህሱም ገጹን ጽሉም ራእዩን ብለው ይገልጡታል ሊቃውንቱ። ህሱም ገጹን ማለት ክፉ ፊቱን ማለት ነው። ጽሉም ራእዩን ማለት ይሄ ጥቁር የሆነ ጨለማ የሆነ መልኩን እሱን ሲያሳያቸው ይደነግጡና ነፍስ ከስጋ ትለያለች። ይሄ ብቻም አይደለም፣ 40 ቀን 80 ቀን ሁሉ ያሰቃያቸዋል። ወንዶቹ እስከ 40 ቀን ድረስ ጻዕረ ሞት ጸንቶባቸው፣ ያ ማለት የሞት ጣር ይዟቸው እስከ 40 ቀን ድረስ ሲንፈራገጡ ይቆዩና በ40ኛው ቀን የተንፈራገጡበት መሬት መቃብር ያህል ሆኖ ይገኛል። እዚያው ይቀብሩታል። ሴቶቹም እስከ 80 ቀን ድረስ ሲንፈራገጡ ይሰነብታሉ። ከዛ መቃብራቸውን ያህል ቆፍረው በዚያው ተቀብረው ይቀራሉ። ይህን ያደርግ የነበረው ዲያብሎስ ነው። ይሄ ነው ቁራኝነት ተብሎ የሚጠራው ይሄ ነው። ከዛ ሲሞቱ ነፍሳቸው ከስጋቸው እንድትለይ እየተሰቃዩ እንዲሞቱ ያደርጋል። ምክንያት ይሆናል። በእርግጥ ስልጣን አለው ማለት አይደለም። ስልጣኑ የእግዚአብሔር ነው። ነገር ግን በዚህ መልኩ ግን ተሰቃይተው እንዲሞቱ ያደርጋል። ስለዚህ ዲያብሎስ ይህን ያደርግ ነበር በብሉይ ኪዳን። በሐዲስ ኪዳን ክርስቶስ መንገዱን ቀየረው፣ ጎዳናውን ቀየረው። እንዴት አድርጎ ቀየረው? የመጀመሪያው መንገድ የመጀመሪያው ጎዳና ምንድን ነው ቢባል ያለ ወንድ ዘር መጸነስ ነው። በድንግልና መጸነስ ነው። ያ ማለትን ማለት ነው ዲያብሎስ ሳያውቅ ሰይጣን ሳያውቅ ከዲያብሎስ ሰውሮ ከሰይጣን ሰውሮ ክርስቶስ በሕቱም ድንግልና ተጸንሶ በሕቱም ድንግልና ተወለደ። ዲያብሎስ አያውቅም። ዲያብሎስ አውቆ ቢሆን ኖሮ ብዙ ጽንስ ያበላሽ ነበር ይላሉ ሊቃውንቱ ሲናገሩ። ያ ማለት ለምሳሌ እንበልና ጌታ በዘርና በሩካቤ ተወልዶ ቢሆን ኖሮ መጸነሱን ያውቅ ነበርና፣ ስለዚህ ዮሴፍና እመቤታችን አንድ መሆናቸውን ስለሚያውቅ መጸነሱን ስለሚረዳ ብዙ የጸነሱ ሴቶችን በሙሉ እንዲፈጁ ያደርግ ነበር፣ እንዲያልቁ ያደርግ ነበር። ልክ የ14 እልፍ ሕፃናት እንዲያልቁ እንዳደረገ ማለት ነው። ያ ማለት 144,000 ሕፃናት እነሱ እንዲገደሉ እንዳደረገ ሁሉ ልክ እንደዛ ብዙ የጸነሱ ሴቶች ሆዳቸው እየተሰነጠቀ እየታረዱ እንዲሞቱ ያደርግ ነበር። የጌታን መጸነስ አውቆ ቢሆን ኖሮ፣ ዲያብሎስ ግን አላወቀም። ስለዚህ ከሱ ማወቅ ውጪ ነው። አንደኛው መንገድ መቀየር የሚባለው ይሄ ነው። በሕቱም ድንግልና መጸነስ፣ በሕቱም ድንግልና መወለድ። ከዛስ ክርስቶስ ልክ ሲሰቀል ከዛም ደግሞ በፈቃዱ ነፍሱን ከስጋው ሲለይ ሰይጣን ቀርቧል ነፍሱን ከስጋው ለመለየት፣ ነገር ግን አልቻለም። ለምን አልቻለም ቢባል መንገድ ቀይሮበታል፣ ጎዳናው ቀይሮበታል። ስለዚህ ያኔ በብሉይ ኪዳን የለመደው እንዳስለመደ መጥቶ ነፍሱን ከስጋው ሊለይ ሲል በአራቱ ማዕዘን ነፋስ ተለቀቀበት ሰይጣን። በአራቱ ማዕዘን ነፋሳት ተለቀው መስቀሉ ስር ቀጥ ብሎ እንዲቆም ተደረገ እና ሰይጣን ያን ጊዜ ጮኸ። ምን እያለ ጮኸ? ማን ነው ይሄ? ምንድን ነው ይሄ? የኔን ስልጣን የያዘ፣ እኔ ገዛው የነበረውን ሰውነት የያዘ፣ ነገር ግን ድል ላደርገው ያልቻልኩኝ፣ መኑ ዝንቱ ዘምድረ ለብሰ፣ መሬት የለበሰ አፈር የለበሰ ስጋ አፈር ተብሎ የሚጠራ ሰውነትን እሱን ነስቶ በመስቀል ተሰቅሎ እኔን ድል ያደረገኝ፣ ራቁቱን ሆኖ ያሸነፈኝ፣ እየደማ ያሸነፈኝ፣ እየተመታ ያሸነፈኝ፣ እየተወጋ ያሸነፈኝ፣ እየተቸነከረ ያሸነፈኝ፣ መስቀል ተሸክሞ እየወደቀ ያሸነፈኝ፣ እየተገረፈ ያሸነፈኝ፣ እያላበው ያሸነፈኝ፣ እየተሰደበ ያሸነፈኝ ማን ነው ይሄ? እንዲህ ብሎ ጠይቋል ዲያብሎስ። መኑ ዝንቱ ዘለኪፎቶ ኢይክል፣ ልነካው የማይቻለኝ ልዳስሰው የማይቻለኝ ምንም በሱ ላይ ስልጣን የሌለኝ ይሄ ማን ነው ብሎ ጠይቋል ዲያብሎስ። ለምን እንዲህ ሆነ ቢባል ጌታ መንገድ ቀይሮበታል። ዲያብሎስ ይጠብቀው የነበረው በዚህ ነበር፣ ክርስቶስ ግን የመጣው በዚህ ነው። ስለዚህ የዲያብሎስን መንገድ ክርስቶስ አልተከተለውም፣ ለውጦበታል። ይሄ ነው የማዳን መንገድ ተብሎ የሚጠራው ይሄ ነው። ስለዚህ በዚህ ቁራኝነትን አስቀርቷል። ከዚያስ ክርስቶስ ልክ ሲሞት ሳምንት እንደገለጥኩት ክርስቶስ ልክ ነፍሱን ከስጋው በስልጣኑ ሲለይ ደምና ውሃ ከጎኑ ይወጣል ብለናል ሳምንት። ምንና ምን ይወጣል? ደምና ውሃ። ልክ ሲሞት አያችሁ፣ ሞት ተቀየረ ማለት ነው። ያ ማለት ነው አሁን በቃና ዘገሊላ የምትሰሙት ጽዋው መጠጫው ሳይቀየር ውሃው ግን ወዴት ይቀየራል ብለናል? ወደ ወይን ይቀየራል። ጠጪዎቹ አልተቀየሩም። ምኖቹ አልተቀየሩም? ጠጪዎቹ አልተቀየሩም። መጠጫውስ አልተቀየረም። ሰርጉ አልተቀየረም።
እድምተኞቹ አልተቀየሩም። አሳዳሪው አልተቀየረም። ሙሽሮቹ አልተቀየሩም። የተቀየረው ውሃው ብቻ ነው። ውሃው ወደ ምንድን ነው የተቀየረው? ወደ ወይን ተቀየረ። ከዛ ክርስቶስ ሲሞት ልክ እንደዛ ነው የሆነው። አያችሁ፣ ሞት ራሱ አለ። አሁንም ሞት አለ። አሁንም እኮ አስከሬን እንጎትታለን። አሁንም መቃብር እንቆፍራለን። ግን ምን አለ? ትንሣኤ አለ። ስለዚህ ክርስቶስ ምን አድርጎታል? ሞታችንን ወደ ሰማይ መሄጃ አድርጎታል። ራሱ ሞቱ ሳይቀየር፣ ያ ማለት ነፍስ ከስጋ የመለየት process ሳይቀየር፣ መቃብር የመቆፈር ሂደት ሳይቀየር፣ የማዘን ሂደት፣ እነዚህ ነገሮች በሙሉ ሳይቀየሩ ግን እግዚአብሔር ሞትን ትንሣኤ አድርጎታል። አስደናቂው እሱ ነው። ልክ ውሃን ወይን እንዳደረገው ሞትን ትንሣኤ አድርጎታል። ይሄ ነው ምስጢሩ። ይሄ በምን ሆነ ቢባል ክርስቶስ ልክ ሞትን ሲሞት ሕይወት ለኛ ተሰጠ። በቃ የሚፈጸመው እንደዛ ነው። ልክ ክርስቶስ ሲሞት እኛ ሕይወት እናገኛለን። ልክ ክርስቶስ ሲሞት እኛ ምን እናገኛለን? ሕይወት እናገኛለን። ይሄ ማለት ለምሳሌ ቅዱስ ኤፍሬም እንደተናገረው የዓርብ ውዳሴ ማርያም ላይ ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ፣ የእኛን ሞት ወስዶ የእሱን ሕይወት ለእኛ ሰጠን። እስኪ በሉ የእኛን ሞት በሉ ወስዶ የእሱን ሕይወት ለእኛ ሰጠን። የእኛን ምንድን ነው የወሰደው? የእኛን ሞት፣ የእሱን ደግሞ ምንድን ነው የሰጠን? ያ ግን የተፈጸመው መቼ ይመስላችኋል? ልክ ክርስቶስ ምን ሲል? ሲሞት። ይሄን በደንብ ይሄን ጽንሰ ሐሳብ በደንብ መያዝ አለባችሁ። ልክ ክርስቶስ ሲሞት ለኛ ሕይወት፣ ለዛ ነው ደምና ውሃ ከጎኑ ይፈልቃል። ልክ አንድ አባቶቻችን የሚሉት አንድ ነገር አለ። ጣልቃ ጳልቃ የሚባል ንስር አለ ይላሉ። እና ይሄ ንስር ጫጩቶች ይወልዳል። እና እነዛ ጫጩቶች ከተወለዱ በኋላ የሆነች ሰዓት አለች፣ በጣም ሙቀት የሚጸናባቸው፣ ፈሳሽ የሚፈልጉበት፣ ውሃ የሚፈልጉበት ሰዓት አለ። እና በጣም ሲጠማቸው ምን ማድረግ ይፈልጋሉ? የእናት ወይም የአባት ዓይን አፍስሰው መጠጣት ይፈልጋሉ። በደመ ነፍስ በተፈጥሮ ማለት ነው። እና ከዛ እንደዛ ሲያደርጉ ወላጆቻቸው ያው ዓይናቸው እንዲፈስ አይፈልጉም እና ልጆቻቸውን ይገሏቸዋል፣ ጫጩቶቻቸውን ይገሏቸዋል። ከገደሏቸው በኋላ በሶስተኛው ቀን እናት ወይም ደግሞ አባት ራሳቸውን ይወጉና ጎናቸውን ይወጉና ደም ያፈልቃሉ ከራሳቸው። ከዛ ያን የፈለቀውን ደም፣ የወጉትን ከጎናቸው የሚፈልቀውን ደም ልጆቻቸው ላይ ይረጩታል። ከዛ ልጆቻቸው ይነሳሉ በሶስተኛው ቀን። እና ይሄ ምሳሌ ነው ብለው ሊቃውንቱ አስቀምጠዋል። ንስር የተባለ የእግዚአብሔር ምሳሌ፣ የጌታ ምሳሌ፣ ጫጩቶቹ የአዳምና የሔዋን ምሳሌ ብለው ገልጠውታል። ጫጩቶቹ ሲሞቃቸው የእናት አባታቸውን ዓይን አፍስሰው ውሃ ሲጠማቸው መጠጣት እንደፈለጉ ሁሉ አዳምና ሔዋንም በገነት በጣም ተመችቷቸው በተድላ በደስታ ሲኖሩ አምላክነት የመፈለጋቸው ምሳሌ፣ ምንነት የመፈለጋቸው ምሳሌ፣ አምላክነት። እየሰማችሁ ነው? አምላክነት የመፈለጋቸው ምሳሌ። አምላክነት ለእግዚአብሔር ዓይኑ ነው። ስለዚህ አምላክነትን ፈለጉ። ከዛስ የሞት ሞት ተፈረደባቸው ዕፀ በለስን ስለበሉ። ከዛ በሶስተኛው ቀን ከእናታቸውም ጎን ወይም ከአባታቸውም ጎን ቢሉ ደም ፈልቆ ተረጭተው እንደተነሱ ሁሉ እግዚአብሔር ወልድ ወደዚህ ምድር መጥቶ ከስጋ እመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ ከጎኑ ደም አፍልቆ ጫጩቶቹን አዳምና ሔዋንን ሁላችንን የመቀስቀሱ ምሳሌ ነው። ይሄ ነው ሕይወት ተሰጠን የሚባለው። በምን እናረጋግጣለን ካላችሁ ክርስቶስ በሞተበት ሰዓት የደም ጠብታ፣ የደሙ ጠብታ መሬት ላይ ጠብ ሲል ከጎኑ ሲፈስ 500 ሙታን ተነስተዋል። ስንት ሙታን ተነስተዋል? 500 ሙታን ተነስተዋል። ይሄ የማቴዎስ ወንጌል ምዕራፍ 27 ላይ የምታገኙት ነው። እንዲያውም ቅዱስ ጳውሎስ ሲናገር አንዳንዶቹ አንቀላፍተዋል፣ አንዳንዶቹ ደግሞ እስከ ዛሬ ድረስ እንዳሉ የማቴዎስ ወንጌል ምዕራፍ 27 ከቁጥር 50 ጀምሮ ብትመለከቱ በቅድስቲቱ ከተማ የተነሱ ቅዱሳን ሰዎች አሉ ነው የሚለው ወንጌሉ የሚናገረው። እና ተመልከቱ፣ የጌታ ደም ጠብታ ልክ መሬት ላይ ሲያርፍ ሙታን ይቀሰቀሳሉ። ይሄ ነው ሕይወት ተሰጠን ማለት፣ ያንን የሚያሳይ ነው። ልክ ክርስቶስ ሲሞት እኛ ሕይወት እናገኛለን። ከዛ በኋላስ ሞት እንደገና እንዳያገኘን ክርስቶስ ሞትን ቀብሮት ለዘላለም ቀብሮት በሶስተኛው ቀን ሕያው ሆኖ ይነሳል። ክብርና ምስጋና ለስም አጠራሩ ይሁን። አመስግኑት እግዚአብሔር። መንገዱ ይሄ ነው። በድንግልና ተጸነሰ፣ በድንግልና ተወለደ ማለት አሁን እመቤታችንን ለማክበር ለምናምን ለሌላው አይደለም። ዋናው ቁም ነገር ክርስቶስ መንገዱን ቀይሮ እኛ በመጣንበት ሌሎች በመጡበት መንገድ ያልመጣበት ምክንያት በዲያብሎስ ጎዳና አይደለም የመጣው። በራሱ መንገድ በራሱ ጎዳና መጣ። መንገድ ቀየረበት። ከዛ ዲያብሎስ ተጨነቀ። ከዛ ዲያብሎስን ድል ነሳው። ከዛ በኋላ ሞትን አስወገደው። ከዛ የዲያብሎስን ስራ አፈረሰው ማለት ነው።
የዲያብሎስ ስራ እንዲፈርስ ክርስቶስ የመጣው በዚህ መንገድ ነው። አምላካዊ መገለጥ አስተርእዮ የሚባለው ይሄ ነው። ምን የሚባለው ይሄ ነው አልኳችሁ? አስተርእዮ የሚባለው ይሄ መገለጥ መታየት ሆኖ ግን የታየበት የተገለጠበት መንገድ የሰው ልጆች እንዲድኑ የዲያብሎስ ስራ እንዲፈርስ ነው እንጂ በዲያብሎስ መንገድ አይደለም የተገለጠው። አስተርእዮ ማለት ይሄ እንዴት እንደመጣ መንገዱ የሚታይበት የሚገለጥበት ነው። ከዛ 33 ዓመት ከ3 ወር ደግሞ በዚህ ዓለም መኖር ነው። 33 ዓመት ከ3 ወር በዚህ አሁን ይሄን አብራርቼ አልጨርሰው። 33 ዓመት ከ3 ወር ማለት ምን ማለት መሰላችሁ? ለምሳሌ ክርስቶስ በበረት ተወለደ። በየት ተወለደ? አሁን በበረት የመወለዱ ምስጢር አንዱ የማዳኑ ስራ አካል ነበር። ይሄን በደንብ እንድታውቁት ያስፈልጋል። ክርስቶስ ከመጸነሱ ጀምሮ እስከ ትንሣኤው እስከ እርገቱ ድረስ ያለው፣ ከመወለዱ ጀምሮ እስከ ትንሣኤው እስከ እርገቱ ድረስ ያለው እያንዳንዱ እንቅስቃሴው የማዳን ስራ ነው። ምን የማለት ስራ ነው? የማዳን ስራ። በበረት መወለዱ የማዳን ስራ ነው። ብርዱ መበረዱ የማዳን ስራ ነው። ቅዝቃዜው የማዳን ስራ፣ ራቁቱን መሆኑ የማዳን ስራ ነው። መሰደዱ የማዳን ስራ ነው። መራቡ መጠማቱ የማዳን ስራ ነው። በዮሴፍ ቤት ማደጉ የማዳን ስራ ነው። እንጨት መጥረቡ፣ ቀንበር ማለዘቡ፣ እነዚህ ነገሮች በሙሉ የማዳን ስራ ነው። ከሕፃናቱ ጋር ማደጉ የማዳን ስራ ነው። በቤተ መቅደስ መገኘቱ የማዳን ስራ ነው። ማስተማሩ የማዳን ስራ ነው። ዝምታው የማዳን ስራ ነው። መተኛቱ፣ እንቅልፉ ራሱ የማዳን ስራ ነው። ጸሎቱ የማዳን ስራ ነው። ስግደቱ የማዳን ስራ ነው እና ብሕትውናው ነው የማዳን ስራ፣ መጠመቁ የማዳን ስራ፣ ማረጉ፣ ትንሣኤው፣ መሰቀሉ፣ መመታቱ ጠቅላላ የተቆጠረ የተሰፈረ የተቀመረ የማዳን ስራ ነው። 33 ዓመት ከ3 ወር የሚባለው ይሄን አንድ ጊዜ ሌላ ጊዜ ሰፊ ሰዓት ሰጥቼ አሳያችኋለሁ። ግን አንድ ነገር ግን እንድታውቁ ያስፈልጋል። ክርስቶስ የረገጠበት ስፍራ ሁሉ ለማዳን የተደረገ ነው። መለኮታዊ ቀጠሮ አለ። ኢየሩሳሌም ሲሄድ፣ ደብረ ዘይት ሲሄድ፣ ቤተልሔም ሲሄድ፣ ሰማርያ ሲሄድ፣ በሰማርያ ሲሄድ፣ በእርሻ መካከል ሲያልፍ፣ በደብረ ዘይት ሲጸልይ፣ በደብረ ዘይት ሲያስተምር፣ በምኩራብ ሲያስተምር፣ ጠዋት ሲታይ፣ ሌሊት ሲታይ፣ ማታ ለኒቆዲሞስ ሲያስተምረው፣ ሐዋርያትን ሲሰበስብ፣ እነዚህ ነገሮች በሙሉ የማዳን ስራ ናቸው። አንድም ነገር ክርስቶስ ያዳረገው የተቃጠለ የሚባል ሰዓትና ደቂቃ ማይክሮ ሰከንድ የሚባል የለም። ምንም ነገር ያ ሁሉ የማዳን ስራ ነው። ዝምታው ራሱ፣ መኮሳተሩ ራሱ፣ መተከዙ ራሱ፣ ነፍሴ እስከ ሞት አዘነች የሚለው ያ የማዳን ስራ ነው። ክርስቶስ ያደረገው የማዳን ያልሆነ ምንም የለም። ከንቱ የሆነ ምንም የለም። የባከነ የሚባል ጊዜ በክርስቶስ ዘንድ የለም። 33 ዓመት ከ3 ወር በሙሉ የተቃጠለ የሚባል ጊዜ የለም። የማዳን ስራ ይሄ ነው አንዱ የማዳን አካል የሚባለው። ከዛ በኋላ የዕለተ ዓርቡ የመስቀል ይሄ ተነግሮ አያልቅም። ያ ሁሉ መከራ፣ ያ ሁሉ ደም ማፍሰስ፣ ያ ሁሉ መወጋት፣ ያ ሁሉ መስቀል ተሸክሞ መደፋት፣ ያ ሁሉ ስቃይ፣ ያ ሁሉ መከራ፣ ያ ሁሉ ውሃ መጠማት፣ በመስቀል መጮህ፣ እየጮኸ መሞት፣ እነዚህ ነገሮች በሙሉ የማዳን ስራ ናቸው። ስለዚህ አንዱ የማዳን ሂደት እንዴት ነው ያዳነን የሚለውን ነው በተወሰነ መልኩ እያሳየሁ ያለው እና የማዳን ስራ የሚባለው ይሄ ነው። ከዛ ትንሣኤና እርገት፣ እነዚህ በሙሉ የማዳን ስራ ናቸው። አሁን አንዳንዱ ስለ ክርስቶስ መስቀል ሲነገር፣ ስለ ሞት ሲነገር፣ ስለ መከራ ሲነገር የማዳን ስራ እሱ ብቻ የሚመስለዋል። በነገራችን ላይ ክርስቶስ በመስቀል ተሰቅሎ ሙቶ ካልተነሳ እኛ አልዳንም ማለት ነው። ምን አላልንም ማለት ነው? ክርስቶስ በመስቀል ሙቶ ምን ካላላልኳችሁ ካልተነሳ፣ ይኸውላችሁ ካልተነሳ ብቻ ደግሞ አይደለም። ክርስቶስ በመስቀል ሙቶ ከዛ በሶስተኛው ቀን ተነስቶ ከዛ ካላረገ እኛ አልዳንም። ምን አላልንም አልኳችሁ? ካላረገ አልዳንም። አያችሁ፣ መዳን የሚባለው እርገትንም ጭምር የሚያጠቃልለው። ለምሳሌ ክርስቶስ ሞተ ብለን ሙቶ ከቀረ ምን ጥቅም አለው? ኤልያስስ ወደ ሰማይ አድርጎ የለ እንዴ? ለዚህማ አያችሁ፣ ሌሎችስ የሞቱ አለ አይደል እንዴ? ለዚህማ። ስለዚህ ሙቶ ቀረ ማለቱ ይሄ ምን ይጠቅማል? ስለዚህ መነሳት አለበት። መነሳቱ ብቻ ደግሞ አይደለም። ተነስቶ ሰፈር ለሰፈር ቢዞር ምን ይጠቅመናል? ተነስቶ ከኢየሩሳሌም ወደ ሌላ ሀገር ቢዘዋወር ምን ይጠቅመናል? ሲያርግ ግን ወደ ሰማይ ሲሄድ ግን ወደ አባቱ ሲሄድ ግን እኛን ወደ ሰማይ ይዞን ይሄዳል። ስለዚህ ማረግ አለበት ማለት ነው። ምን ማለት አለበት? መሞት ብቻ አይደለም። ምን ማለት አለበት? መነሳት አለበት። መነሳት ብቻ አይደለም። ምን ማለት አለበት? ማረግ አለበት። ማረግ ብቻ አይደለም፣ መምጣት አለበት። እንደገና ምን ማለት አለበት አልኳችሁ? መምጣት አለበት። ዳግም ምጽአት መሆን አለበት። መጥቶ እኛን ይወስደናል። እኛን እንዲወስደን መምጣት አለበት። ለዚህ ነው ራሱ እንደተናገረው የዮሐንስ ወንጌል ምዕራፍ 14 ላይ ኢይደንግጽክሙ ልብክሙ፣ ልባችሁ አይደንግጥባችሁ፣ እኔ ወደ ሰማይ እሄዳለሁ፣ በአባቴ ቤት ብዙ ቤት አለ፣ ከዛ መጥቼ እናንተን ወደዚያ ምን እላችኋለሁ እወስዳችኋለሁ። አያችሁ፣ ይሄ እነዚህ ነገሮች መሟላት አለባቸው። ክርስቶስ መጀመሪያ መምጣት አለበት። ምን ማለት አለበት? መምጣት አለበት። ቀጥሎ መሞት አለበት። ምን ማለት አለበት? መሞት አለበት። ቀጥሎ መነሳት አለበት። ምን ማለት አለበት? መነሳት። ከዛ ቀጥሎ ማረግ አለበት። ምን ማለት አለበት? ማረግ። ከዛ እንደገና ምን ማለት አለበት? መምጣት አለበት። ከዛ እኛን ይዞ መሄድ አለበት። የእኛ እርገት በእሱ እርገት ተረጋግጧል። እነዚህ ነገሮች ካልሆኑ መዳን የሚባል ነገር አይሰበክም። አያችሁ፣ ትምህርተ ድህነት የሚባል ይሄ ነው። ስለዚህ የእግዚአብሔር የማዳን ስራ ተብሎ የሚገለጠው ይሄ ነው። እንግዲህ መዳን ምንድን ነው? መዳን ምንድን ነው የሚለውን እሱን ለማሳየት አሁን ጊዜ አይበቃንም። ሁላችሁም አትሰሙም፣ ደግሞ መብራትም ስለጠፋ ይህንን በቀጣይ ጊዜ የምንመለከተው ይሆናል።